ይሄ ምስኪን ያልተማረን ህዝብ እዛ ውስጥ የከተተ መለስ ዜናዊ።
በሀገር ፍቅር ቲያትር ጠልፎ በኪሴ ላይ አዘጋጅና ተዋናይ ሆኗል።
TPLF ጥሩ ነገር ሰርቶ ነው ወይ ዛሬ ደበበ እሸቱን ለመውቀስ የተነሳ? ስለ ነፃነት ያወራው ደበበ ነው። ህዝቡን አትንኩት ነው ያለው።
ለዚህ ድርጊቱ ሚዲያው ይቅርታ ሊጠይቀው ይገባል። ቅንጅት ሲፈጠር የምክር ቤቱ አባልና የህዝብ ግንኙነት በመሆን ከፍተኛ አስተዋጽኦ ያደረገ፣
ተሰሚነት ስላለው ወስደው አሰሩት ቆርቆሮ ቤት ውስጥ።
በምሁርነቱ በዓለም አቀፍ ደረጃ በሰራቸው ስራዎች ከፍተኛ ውጤትን ያስመዘገበ ነው።
አማራ በድለዋል ብሎ ለያይቶ በእድል 27 ዓመት ተቀመጠ። እንሄዳለን፣ እንቀርጻለን፣ እንጠይቃቸዋለን።
ዝም ብለህ ሀሳብ ነው እንጂ፣ ሀሳብ መስጠት ነው እንጂ ለተፈጻሚነቱ ምንም ማረጋገጫ የሌለው። ሰላም ጤና ይስጥልን በያላችሁበት ተመልካቾቻችን፣ ይህ ብርሃን ቴሌቪዥን ነው። ሳምንታዊ ዝግጅታችን እንግዳችንን ይዘን ቀርበናል። በዛሬው እንግዳችን ዝግጅታችን የምንመለከተው ወይንም እንግዳ አድርገን ያመጣነው አርቲስት ደበበ እሸቱን ይሆናል። እንግዲህ አርቲስት ደበበ እሸቱ ያለፈውን ታሪኩን በተመለከተ መለስ ብለን የምንቃኝበት የእንግዳችን ዝግጅት ነው። ብርሃኑ፣ እስቲ ሰላም በላቸው ተመልካቾቻችንን።
ጤና ይስጥልኝ፣ እንደምን ሰነበታችሁ የብርሃን ቴሌቪዥን ተከታታዮች። ብርሃን ቴሌቪዥን ዛሬ እንግዳችን ያው በድጋሚ የሳምንቱ መጨረሻ ከዳግማዊ ጋር ቀርበናል። እንዳለው የምንነጋገረው በአንጋፋው አርቲስት ጋሽ ደቤ ደበበ እሸቱ ጉዳይ ነው። ቢሆንም ከዛ በፊት ግን አሁንም እንደተለመደው የብርሃን ቴሌቪዥንን like፣ subscribe፣ share እንድታደርጉ እንጋብዛለን። ቀጥታ ወደ ፕሮግራሙ እንገባለን። አመሰግናለሁ ዳጊ፣ እንዴት ነበረ? በነገራችን ላይ vacation ም ዋይት ሀውስ ምናምን ድሮ በፊልም የምታየውን ሄደህ አየህ አይደለ? እንዴት ነው ነገር?
ጥሩ ነበር። እንግዲህ ዋሽንግተን ዲሲ ያው ዋይት ሀውስ የሚገኝበት ነው። በጣም በዛ አካባቢ እንግዲህ ካስገረመኝ ነገሮች አንዱ DMV የሚባለው እንግዲህ ዲሲ፣ ሜሪላንድ፣ ቨርጂኒያ የሚባለው በጣም ብዙ አበሻ ነው። ዞር ስትል በቃ አበሻ ነው የምታገኘው። ብዙ እናቶችን አይቻለሁ። ያረፍንበት አካባቢ አንድ ቤተክርስቲያን ነበረ። በጣም ብዙ እናቶች፣ በጣም ብዙ እናቶችን አይቻለሁ በዛ አካባቢ የሚገኙና ዋሽንግተን ዲሲን ለየት የሚያደርገው ያው የኛ ማህበረሰብ በሰፊው የሚገኝበት ነው። በሰፊው የሚኖርበት ነው። ወደ ግራ፣ ወደ ቀኝ፣ ወደ ኋላ፣ ወደ ፊት ስትመለከት የምታየው አበሻ ነው። ከዛ በኋላ አንዳንድ ቦታዎችን ካየው በኋላ እንትን የዋሽንግተን Monument የሚባለውን ለመጀመሪያው የአሜሪካ ፕሬዚዳንት ጆርጅ ዋሽንግተን መታሰቢያ የሚሆነውን እሱን ለማየት ችያለሁ። ከዛ ደግሞ ዋይት ሀውስ ነው። ዋይት ሀውስ በርቀት ነው የምታየው። ያው ጥበቃውን በጣም የተጠናከረ ነው። ጥሩ ነው ግን ሁኔታውን ስታየው፣ ሰው ስታየው፣ ነፃነቱን ስታየው በጣም ግሩም የሆነ ቦታ ነው እና በተለይ የኛ ማህበረሰብ በሰፊው የሚኖርበት ነው። በእያንዳንዱ ቦታ ብዙ አበሾችን ታያለህ። በጣም ደስ ይላል። እንግዲህ ይህንን ይመስላል። ዛሬ August 17 ላይ ከ3 ቀናት ከ4 ቀናት በፊት በሞት የተለየንን የጥበብ ሰው፣ የኪነ ጥበብ ዋርካ የሚሉትን አንጋፋውን አርቲስት ደበበ እሸቱን በእንግዳችን ዝግጅት የምናስብበት ዕለት ነው። ደበበ እሸቱ በተወለደ በ83 ዓመቱ ነው ጋሽ ደቤ ያረፈው። አርቲስት፣ ጋዜጠኛ እንዲህ አይነት ሰዎች አንቱ አይባልም የሚባል ነገር አለ። እኔም አንዳንድ ጊዜ ጋሼ ብለው ነው የምመርጠው። ጋሽ ደቤ ለመጀመሪያ ጊዜ ከስራዎቹም ከማወቅ በተጨማሪ ለመጀመሪያ ጊዜ ያገኘሁትና ያየሁት ኤፍኤም 97.1 በምሰራ ጊዜ የጥላሁን ገሰሰ ልደት ይከበር ነበርና ፕሮግራሙን ለመስራት አብረው ነበር የሚመጡት። ማለት ፕሮግራሙን የሚሰራው ጋሽ ደቤ ነበርና የዛን ጊዜ ነው ለመነጋገርም ለመግባባትም የቻልኩት። ከዛ በኋላ እንግዲህ ወዳሉት ነገሮች እናልፋለን። ከአንተ ጋር እንዴት ነው የተዋወቃችሁት? በጣም ቀረቤታ እንዳላችሁ አውቃለሁ። እንዴት ነው የተዋወቃችሁት? በምን አጋጣሚ ነው?
አመሰግናለሁ። እንግዲህ ተመልካቾቻችን ሀዘን ላይ ነው ያለነው። በተለይ ጋሽ ደቤ በእርግጥ እድሜው ከፍ ቢልም ግን እንደ ጓደኛ፣ እንደ አባት፣ እንደ ወንድም የሚቀርብ ሰው ነው። ጋሽ ደቤ ከተዋወቅኩ 5 ደቂቃ በኋላ ጓደኛ ነው፣ አለቀ። እና በተለይ አዳም ደበበ እና ሰብሊ ማለት ባልና ሚስቶቹ፣ የጋሽ ደቤ ልጅ የኔ የራሴ ጓደኛ፣ የቅርብ ጓደኛ ስለሆነ እንደ ወንድማማቾች ነን። እና ጋሽ ደቤ ሲመጣ አብሬ ተቀባይም ነበርኩኝ። እና የሚገርም አባት ነው። ከአባትም በላይ ነው። በጣም ጓደኛ ነው። በጣም brilliant ነው። ደግሞ real real ዓለምን እንደው በደንብ ያውቃታል። ኢትዮጵያ ውስጥ ቁጭ ብሎ በጣም የሚገርም ሰው ነው። እንደው አንድ ሁለት ቃል መናገር የምፈልገው እንደዚህ ከተጎዳ፣ በተለይ ከእስር በኋላ ወገቡን አሞት ምናምን፣ የዛሬ 2 ዓመት አካባቢ አዲስ አበባ ሄጄ፣ I think 2 ዓመት ተኩል ይሆነዋል። አዲስ አበባ ሄጄ ይገርምሃል፣ ኢትዮጵያ ዜና አገልግሎት ኢዜአ ስቱዲዮ ውስጥ መጽሐፍ ትረካ ያነባል። Can you imagine? እና ጋሽ ደቤ ምን እየሰራ እያገዛቸው ነው። እና የሚገርም የሚገርም ሰው ነው። እዚህ ደግሞ አገር እዚህ University of Toronto እዚሁ አካባቢ ብዙ ዩኒቨርሲቲዎች ኢንሳይክሎፒዲያን አብሮ የተረጎመ ነው። እና አንዴ እንደውም ምሳ ገብዞት ምናምን ተመልክቻለሁ። የሀገሪቷ ነጮች ፕሮፌሰሮች፣ ምሁሮች። እና እንደዚህ አይነት ሰው የኢትዮጵያ ትልቅ ታሪክ ነው። ዘንድሮ ታሪክን የሚያስቀምጥ ሰው ለአንድ ሀገር በጣም አስፈላጊ ነው። እኔና አንተ አሁን እንደምናውቀው ካናዳ ሀገራችን ነች። የካናዳን ታሪክ ማን ነው የሚያስቀምጠው ስል ኬኔዲያኖች። ለምሳሌ ታስታውስ እንደሆነ ይሄ በካንሰር ተጎድቶ የነበረውና በየዓመቱ ልጆቻችን እንኳን በየትምህርት ቤቱ ስለሱ ይማራሉ፣ ያውቃሉ። ምክንያቱም የበፊቱን ካልያዝክ ወደፊት መጓዝ እንደማትችል የታወቀ ነው። ደግሞ በአንድ ሀገር ላይ art በጣም ለአገር ሕልውና በጣም አስፈላጊ ነው። በአንድ ወቅት ከትሩዶ በፊት የነበረው ጠቅላይ ሚኒስትር እኮ ለ Christmas አርቲስት ነው፣ ይዘፍን ነበር ታስታውስ እንደሆነ። እና እጅግ በጣም የሚገርም ስብዕና ያለው ሰው ነው። እንደውም መቼም ሰው ካረፈ በኋላ ብዙ ነገር ነው የሚወጣ። አንድ ፕሮግራም ላይ ለእኔ እንዳታለቅሱ ብሏል። እንዳታለቅሱ አለ። ምናልባት ብታለቅሱ አለ አስከሬኔ ወደ መሬት ሲገባና ከቤት ሲወጣ ነው እንደዛ ብሎ ተናገረ።
የተቀዳውን ሰምቻለሁ። አዎ።
አዎ፣ ግን የሚገርም ነገር፣ እንደው የሚገርም ነገር እጅግ በጣም ብዙ ነገር ሰርቷል። በውጭ በሆሊውድ ደረጃ ፊልም የሰራ፣ በኢትዮጵያ መንግስታት ደግሞ በተደጋጋሚ ከበፊቶቹ ጀምሮ ያው humanity ስለ ሰው ስለሚያስብ እንደዚህ አይነት ሰው ፖለቲከኛ ነው ልትለው አትችልም። ሰው ሲጎዳ፣ አገር ስትጎዳ የሚቆም ከሆነ ይሄ ፖለቲከኛ ነው ልትለው አትችልም። በቃ humanity ነው። እኔም አንተም እንደምንቆመው ነው የሚቆመው። ግን ታስሯል። በተለይ በተለይ ዳግማዊ እኔ የማይረሳኝ የወያኔ ጭካኔ፣ የመጨረሻ ጭካኔ፣ የ70 የ80 ዓመት ሰው እነ ፕሮፌሰር ማናቸው አሁን ያረፉት ባለፈው ማሰር፣ እነ ደበበ እሸቱን ማሰር እጅግ በጣም heart broken ነበር፣ ያሳዝን ነበር። ጀርባውን በዛኔ ነው በጣም ተጎድቶ ነበር የወጣው። እና አውቃለሁ ደረቅ እንትን ላይ ነው ሲመጣ ምናምን።
ቃሊቲ እስር ቤት በነበረ ጊዜ ብርቱካን ሚደቅሳ እንዳሰፈረችው ቆርቆሮዋ ቤት ውስጥ ነው 2 ዓመት ያህል የታሰረው። ከዛም በኋላ ከግንቦት 8 በተያያዘ እሱን መለስ እንልበታለን። የሚዲያዎቻችንንም ነገር አነሳለሁ። ከዛ በተያያዘ በጣም አሳፋሪ ነገር ነው የተከናወነው። እስቲ ወደ ደበበ ህይወት መለስ ልበልና ጋሽ ደቤ ተዋናይ፣ ኮሜዲያን፣ ኮሜዲያን፣ አዘጋጅ ሆኖ ለረጅም ዓመት አገልግሏል። በመድረክ፣ በሬዲዮ፣ በቴሌቪዥን፣ በፊልም ስራና በጋዜጠኝነት ሙያ ሰርቷል። በአፍሪካ የመድረክ ሙያተኞች ማህበር በሊቀመንበርነት መርቷል። በአትላንታ ጆርጂያ ባበረከተው የሙያ ስራ November 24 ቀን በስሙ ተሰይሞለታል። ባበረከተው አስተዋጽኦ ጋሽ ደቤ በኢትዮጵያ ውስጥ አሁን በህይወት ካሉት አርቲስቶች ግንባር ቀደሙና አንጋፋው ነው። በተለይ ቲያትርን መልክ ከቀየሩ፣ ሃንጋሪ ሄደው ተምረው ከመጡ በኋላ ቲያትርን መልክ የቀየረ ነው። ተዋናይ ብቻ አይደለም፣ አስተዳዳሪም በቲያትር ላይ ከፍተኛ ጥናት ያደረገ ሰው ነው። መጀመሪያ በቲያትር የታየው በመንግስቱ ለማ በተጻፈው ያላቻ ጋብቻ ሲሆን ከዚያም በአንዳንድ እንግሊዘኛ ትርኢት The Game of Chess፣ Waiting for Godot እንዲሁም በሬዲዮንም በቴሌቪዥንም የተጫወታቸው ብዙ ቲያትሮች አሉ። ሻፍትን መቼም በሆሊውድ ደረጃ የተሰራ ፊልም ነው። እዛ ላይ መስራቱ ብቻ ሳይሆን በአሰራሩ እዛ ላይ ሻፍት ላይ ያሳየው ብቃት በጣም የሚገርም ነው። ለምሳሌ ብዙ ሰው ጥሩ እንግሊዘኛ ተናጋሪ እንዲባል accent ኡን እንትን ለማለት ይሞክራል፣ ለማለት ይሞክራል። ጋሽ ደቤ ግን ጥርት ባለ ንጽት ባለ accent በጣም የሚገርም እንግሊዘኛ ነው የተጠቀመው እዛ Shaft in Africa ላይ። በዛ ላይ confidence ኡ የሚገርም ነበረ እና በሆሊውድ ደረጃ የሰራ actor ማለት ነው። እኔ እንግዲህ ከጋሽ ደበበ በተጨማሪ በዚህ ደረጃ በሆሊውድ ደረጃ በእንግሊዘኛ ቋንቋ act ያደረገ የተወነ ሰው አልገጠመኝም። ካሉ ምናልባት በልጅነታቸው እዚህ ሰሜን አሜሪካ መጥተው ያደጉ ወይንም አፍ መፍቻቸው ቋንቋው የሆነ ሊኖሩ ይችላሉ። ግን በደቤ ደረጃ ኢትዮጵያ ውስጥ ተወልዶ አድጎ ተምሮ እንትን ብሎ በዛ ደረጃ የተጫወተ ሰው አልገጠመኝም። አርቲስት ደበበ እሸቱ ጋሽ ደቤ ለታሪክ የሚተላለፉ ህያው ስራዎችን ሰርቷል። ከሰራቸው ስራዎች ውስጥ በጥቂቱ እንመልከታቸው። በቤተ ኪነ ጥበባት ወቲያትር ያላቻ ጋብቻን በተዋናይነት፣ ሮሜዮና ጁሌትን በተዋናይነት፣ ጠልፎ በኪሴን አዘጋጅም ሆኖ ሰርቶታል። ዳንዴው ጨቡዴንም ሰርቷል። The Game of Chess በእንግሊዝኛ ተዋናይ ሆኗል። ኦቴሎ በእንግሊዝኛ ተዋናይም አዘጋጅም ሆኖ ሰርቶታል። ኦቴሎን ሳይቀር። በቀዳማዊ ኃይለ ሥላሴ ብሔራዊ ቲያትር ቤት የበጋ ሌሊት ራዕይ ተዋናይ ሆኖ ሰርቶታል። አንድ ዓመት ከአንድ ቀን ተዋናይ ሆኖ ሰርቷል። እናት አለም ጠኑ ተዋናይ ሆኖ ሰርቷል። King Lear ተዋናይ ሆኖ ሰርቷል። ዋናው ተቆጣጣሪ፣ ይህ በጣም የሚገርም ቲያትር ነው፣ ተዋናይ ሆኖ ሰርቷል። ጠያቂ ተዋናይ አዘጋጅ፣ ጠያቂ ላይ ተዋናይና አዘጋጅ ሆኗል። በቀይ ካባ ስውር ደባ አዘጋጅ ነበረ። ታድሶ ላይ አዘጋጅ ነበረ። የአዛውንቶች ክበብ አዘጋጅና ተዋናይ ሆኖ ሰርቶታል። የአዛውንቶች ክበብም የሚገርም ቲያትር ነው። በሀገር ፍቅር ቲያትር ጠልፎ በኪሴ ላይ አዘጋጅና ተዋናይ ሆኗል። የወፍ ጎጆ ላይ ተዋናይ ነበር። King Lear ላይ ተዋናይ ነበር። የቬኒሱ ነጋዴ፣ ይህም የሚገርም የመድረክ ስራ ነው። የተተረጎመ ተዋናይ ነበር። ናትናኤል ጠቢቡ ላይ ተዋናይ ነበር። ድብልቅልቅ ላይ ተርጓሚ ተዋናይ ነበር። ማዕበል ላይ ተርጓሚና አዘጋጅ ነበር። በፊልም ደረጃ The Sailor from Gibraltar፣ The Sailor from Gibraltar ላይ ተጫውቷል። Shaft in Africa ላይ ተጫውቷል። ጉማ ላይ ተጫውቷል። The African Spy ላይ ተጫውቷል። ቬሌዳ ላይ ተጫውቷል። አፍሪካ ላይ ተጫውቷል። The Grave Digger መቃብር ቆፋሪው የሚለው ላይ ተጫውቷል። The Great Rebellion እሱም ላይ ተጫውቷል። እንግዲህ ተመልከቱ፣ ወደ ሰባት በእንግሊዝኛ ቋንቋ የተወናቸው ስራዎች አሉ። እዚህ ላይ በእንግሊዝኛ ስለተወነ ብቻ አይደለም። አንድ ሰው በአማርኛም በእንግሊዝኛም ተመሳሳይ ብቃት፣ በተመሳሳይ የብቃት ደረጃ ነው። አሁን Shaft in Africa ላይ የተወነበት በቃ ልክ ተመሳሳይ በአማርኛ በሚተውንበት የብቃት ደረጃ ነው። እነዚህ ለምሳሌ ያህል የቀረቡ እንጂ የደበበ ስራዎች በርካቶች ናቸው። ከመድረክ ፊልም ስራዎቹ ባሻገር ተማሪዎችን አሰልጥኗል። ሎሬት ጸጋዬ ገብረመድኅን በኢትዮጵያ ብሔራዊ ቲያትር የተዋናይ ስልጠና ማዕከል ሲያቋቁሙ ከመምህራኖቹ መሃል በግንባር ቀደምትነት የሚጠቀሰው መምህር ደበበ ሲሆን ለተማሪዎች መማሪያ እንዲሆን የተረጎመው የስታኒስላቭስኪ የተዋናይ ሀሁ ለበርካታዎች የሙያ ተማሪዎች የሙያ ፊደል መቁጠሪያ ሆኖ ይገኛል። ያው የተዋናይ ሀሁ የሚለውን ማስተማሪያ መጽሐፍ ተርጉሟል ማለት ነው። በትርጉም በኩልም ደበበ ከቲያትር ያልታመመው በሽተኛ፣ ድብልቅልቅ፣ ጎርፉ፣ ከመጽሐፍ ደግሞ የዳዊት ወልደ ጊዮርጊስን የደም እንባ፣ የራሱን ወጥ ስራ በተመለከተ የእምነቴ ፈተና ሊጠቀሱ የሚችሉ ናቸው። ከእንግሊዝኛ ወደ አማርኛ የተረጎማቸው የመጽሐፍ ስራዎች ማለት ነው። ደበበ ለአፍሪካ ጥበብ ያለውን አመለካከትና ግንዛቤ ከቅኝ ገዢዎች ትርጓሜ ለማውጣትና ሶስተኛው ዓለም ኋላ ቀር ሲባልም በኢኮኖሚ በቴክኖሎጂ እንደሆነ፣ ይህ የሆነው ነጩ የአፍሪካዊ የዋህነት፣ እንግዳ ተቀባይ ርኅሩህነትን መንጠላጠያ በማድረግ፣ ነጮች መንጠላጠያ በማድረግ ቅኝ አድርገው ሕሊናውን ስለዘጉበት ስላላሰሩት መሆኑን፣ በባህል በኩል ግን ጨርሶ ሊደርሱበት የማይችሉት ሊያጠፉትም ያደረጉት ሙከራ ዋጋ ቢስ ሆኖ እንደቀረ የሚያስረዳ ጥናታዊ ጽሑፍ በማቅረብ ተቀባይነት አግኝቶ ድል ያደረገና ቀደም ሲል የጀመረውን ትግል አጠናክሮ በመቀጠል በ1985 ዓመተ ምህረት እንደ አውሮፓውያን አቆጣጠር በርሊን ላይ በተካሄደው የዩኔስኮ የባህል ኢንተርናሽናል ቲያትር ኢትዮጵያን ወክሎ በመገኘት በአፍሪካ ውስጥ የመጀመሪያው ፕሮፌሽናል ቲያትር ቤት የሀገር ፍቅር ቲያትር መሆኑን በማስረጃ አስደግፎ ተቀባይነት አግኝቷል። ይሄ በጣም መሰረታዊ ነጥብ ነው። በዚህ በ1985ቱ እንደ አውሮፓውያን አቆጣጠር በርሊን ላይ በተካሄደው ስብሰባ በአፍሪካ የመጀመሪያው ቲያትር ቤት የሀገር ፍቅር ቲያትር መሆኑን በጥናት አስደግፎ አስቀርቦ በዩኔስኮ እንዲመዘገብ ያደረገ ነው። በዚሁ ዓመት የዩኔስኮ የባህል ክፍል ITI የአፍሪካ ተጠሪ ሆኖ በመመረጥ በዚያ ዘመን ዚምባብዌ ላይ በሚካሄድ ቲያትር ለልማትና እድገት ወርክሾፕ ላይ በመሪነት እንዲገኝ በዩኔስኮ ተወክሎ በመሄድ ወርክሾፑን በአጥጋቢ ችሎታውና የአመራር ብቃቱ ከመፈጸሙ ባሻገር ለብዙ ጊዜ ተሞክሮ ሲወድቅ ሲነሳ የነበረውን የአፍሪካ የመድረክ ባለሙያዎች ማህበርን አስተባብሮ በማቋቋም የማህበሩ መስራች ፕሬዝዳንት ሆኖ ለ12 ዓመታት መርቷል። አሁንም መስራችና ፕሬዝዳንት በመባል ይጠራል። ደበበ በችሎታውና በብቃቱ በማስተባበር ችሎታው ዩኔስኮ ዓለም አቀፍ የቲያትር ኢንሳይክሎፒዲያ ለማዘጋጀት ሲወስን ደበበን አፍሪካን በመወከል editorial board አድርጎ መድቦት ስራውን በሚገባ ተወጥቷል። ደበበ ቲያትር ለልማትና ለእድገት በሚል የሚታወቀው የቲያትር ዲሲፕሊን ስልጠና ለበርካታ ሀገራት ባለሙያዎች ያስተማረ ሲሆን በርካታ ወርክሾፖችን በየሀገራቱ እየተጋበዘ መርቷል። ይህን ዘዴ ካዋቀሩትም አምስት አፍሪካውያን ባለሙያዎች አንዱ ደበበ ነው። ወርክሾፕ የሰጠባቸው ቦታዎች ታንዛኒያ፣ ኡጋንዳ፣ ኬንያ፣ ማላዊ፣ ኮንጎ ብራዛቪል፣ አይቮሪ ኮስት፣ ካሜሮን፣ ናይጄሪያ፣ አየርላንድ፣ ብራዚል፣ ሰሜን አሜሪካ፣ እንግሊዝ፣ ኩባ፣ በርሊን፣ ካናዳ ይገኙበታል። ባለፉት 40 ዓመታት በቲያትር ጥበብ ውስጥ ኖሮ 1995 በተካሄደው ሀገራዊ ፖለቲካ እንቅስቃሴ ውስጥ ቀስተ ዳመና የፖለቲካ ፓርቲን ተቀላቅሎ በኋላ ቅንጅት የተባለውን ወይም ወደ ቅንጅት የገባውን በኋላም ቅንጅት ሲፈጠር የምክር ቤቱ አባልና የሕዝብ ግንኙነት በመሆን ከፍተኛ አስተዋጽኦ ያደረገ፣ ቅንጅትን ለድል ያበቃ፣ የሬዲዮና የቴሌቪዥን ዝግጅቶቹ ቅንጅትን ያገዘፉ ነበሩ። በዚህም ከሌሎች አመራሮች ጋር ለ1 ዓመት ከ10 ወራት ለእስር ተዳርጓል። እንዲሁም በ2002 በድጋሚ ለ1 ዓመት ታስሮ ተፈቷል። ደበበ በሀገሩ ለመሸለም ባይበቃም በዓለም አቀፍ ደረጃ ግን ለሽልማቶች የበቃ ባለሙያ ነው። ለዚህ የሙያ አስተዋጽኦ ከፍተኛ ክብሩ በአትላንታ ጆርጂያ November 24 የደበበ እሸቱ ቀን ተብሎ እንዲሰየም የከተማው ምክር ቤት አጽድቆለታል። ጋሽ ደቤ ጓደኛ ሚስትም ከሆነችው ከአልማዝ ደጀኔ ጋራ አራት ልጆችና ስድስት የልጅ ልጆች አሉት ይላል። ይህን እንግዲህ ለህትመት ከበቃ በፌስቡክ ላይ ከሰፈረ የህይወት ታሪኩ ላይ ያገኘነው ነው። ጋሽ ደቤ ይህንን ይመስላል። ወደ አንዳንድ ነገሮች ልመለስና እንግዲህ የቀብር ስነስርዓቱ ተከናውኗል። የቀብር ስነስርዓቱ በሚከናወን ጊዜ የተለያዩ አወዛጋቢ ሁኔታዎች ነበሩ። ማለትም የቀብር ስነስርዓቱ በሙያ ጓደኞቹና በህዝብ የተጠበቀውን ያህል ሰው ወጥቶ በቀብሩ ላይ አልተካፈለም። ይህንንም ከተለያዩ ምንጮች የተረዳ ነው እና የታየ ነው። ጋሽ ደቤ በምርጫ 97 ከነበረው ቦታ በተያያዘ እና ከዛ በኋላ ደግሞ ግንቦት 7 ሲመሰረት እንግዲህ በወያኔ ጊዜ በእድሜ የገፋን ሰው፣ ህመምተኛ የሆነን ሰው አስረው ለአንድ ዓመት ብዙ አሰቃይተውታል። በጣም በሚያሳዝን ሁኔታ አሰቃይተውታል። ከዛ በተረፈ ደግሞ ራሱ ባልተናገረበት፣ ቃሉን ባልሰጠበት፣ ቁጭ ብሎ በሚያወራበት ሁኔታ ያንን ቀርጸው በኢትዮጵያ ቴሌቪዥን በማስተላለፍ ከዶክተር ከፕሮፌሰር ብርሃኑም ጋር ለማጋጨት ከሌሎችም ጋር እንትን ለማለት ብዙ መንገድ ተኪዷል። ይሄ አሳፋሪም አሳዛኝም ነው። ሚዲያዎቻችንም ይህንን በማድረጋቸው ያው የደህንነቱ መስሪያ ቤት ነው ይህንን ያደረገው። ደብድበው አስረው አጎሳቁለው እንደዛ እንዲሆን እሱ ፈቃደኛ ባልሆነበት ሁኔታ ተገዶ እንደተናገረ ይታወቃል። እኔም ያላቸው ነገሮች አሉ፣ በ record ደረጃ አለ። ሚዲያዎችም ይህንን ተቀብለው፣ ኢትዮጵያ ቴሌቪዥን ነው ይህንን ያስተላለፈው፣ ይቅርታም ሊጠይቀው ይገባል። አሁን ከቀብሩ በተያያዘ ይሄን ሁሉ ነገር ሲያደርግ ለዚህ ድርጊቱ ሚዲያው ይቅርታ ሊጠይቀው ይገባል። ምክንያቱም ይሄ ሰውዬ በማያውቀው ሁኔታ ተቀርጾ የመጣውን ነገር እንዲተላለፍ በማድረግ ስብዕናው እንዲጎዳ፣ የቤተሰቡ ስብዕና እንዲጎዳ፣ በማህበረሰብ ውስጥ ያለው ቦታ እንዲናጋ ያደረገ ሚዲያ ነው ያለን። ይህንን ይቅርታ ሊጠይቁት ይገባል። ቤተሰቡን ይቅርታ ሊጠይቁ ይገባል። በ official ወጥተው ይቅርታ መጠየቅ አለባቸው። ይህንንም ያደረጉት ሰዎች የተጠየቀ ሰው ነው ያላየው። ይህንን ያደረጉ ሰዎች አልተጠየቁም። ስለዚህ ይሄ ነገር እየተደጋገመ ይሄዳል። በዚህ የተነሳ ጋሽ ደቤ በጣም ተጎድቷል። ዶክተር አብይ ወደ ስልጣን ከመጣ በኋላ ያው ዶክተር አብይ የተለየ አመለካከት እንዳለው፣ ደጋፊም እንደሆነ በራሱም አንደበት ተናግሯል። ደግ አደረግኩ የሚለውን ነገር ተናግሯል። ከዛ በፊት ደግሞ አንዳንድ ያነሳቸው ሀሳቦች ስለነበሩ የተወሰነ የማህበረሰብ ክፍል ከሱ አካሄድ ጋር ያልተስማማ አለ። ቢሆንም ግን ለእኔ እንደ ጥበብ ሰው ነው ማየው። ትልቅ አስተዋጽኦ እንዳበረከተ የጥበብ ሰው በዛ ነው በአብዛኛው መዳኘት ያለበት። እና ያው የኛ ሀገር የፖለቲካ ሁኔታ በጣም tense ነው፣ ውጥረት የተሞላበት ነው እና እያንዳንዱ ነገር የሚነካካቸው ብዙ ነገሮች አሉና በግራም ተባለ በቀኝ አገሩን የሚወድ፣ ብዙ በጎ አስተዋጽኦችን ያበረከተ፣ ሰፊ ስራዎችን የሰራ ነው። በአንዳንድ ንግግሮቹ ወይ በአንዳንድ አቋሞቹ ያዘናችሁ ሰዎች ካላችሁ አንዳንዴ እንትን ልትሉም ይገባል። ይቅርታ ልታረጉ ወይንም ትክክል ነው ትክክል አይደለም የሚለው መደምደሚያ ላይ ደርሰን ሳይሆን አንዳንድ ነገሮችን ማለፍ ጠቃሚ ነው። ማለት በዋናነት ትልቁ ነገር ላይ ማተኮር፣ እሱ ላይ ማተኮር፣ የሰራቸው ስራዎች ላይ ማተኮር፣ ትልቅ አስተዋጽኦ ያበረከተ፣ በአፍሪካ ደረጃ በዓለም ደረጃ ትልቅ አስተዋጽኦ ያበረከተ ነውና እዛ ላይ ብናተኩር የሚል እምነት አለኝ። ብሬ፣ ባንተ በኩል ምን ትላለህ?
በእርግጥ ትክክለኛ ነገር ነው የተናገርከው። አንድ ሰው መጀመሪያ የሰራውን ስራ መመልከት ነው። ያኛው ደግሞ against ከሱ በኋላ ያለው እሱ ጥሩ ነገር ሰርቶ ነው፣ TPLF ጥሩ ነገር ሰርቶ ነው ወይ ዛሬ ደበበ እሸቱን ለመውቀስ የተነሳው? እንግዲህ ደበበ እሸቱ ጠቅላይ ሚኒስትር አብይ ከመጣ በኋላ ድንጋይ ላይ ያስተኛው TPLF ነው፣ ያሰረው TPLF ነው። ስለ ነፃነት ያወራው ደበበ ነው። ህዝቡን አትንኩት ነው ያለው እንጂ ደበበ እኮ ዝም ብሎ የራሱን ኑሮ አሜሪካና ካናዳ እውቅ ነው። እዚህ ነጮቹ ሁሉም ያውቁታል። Relax አድርጎ መኖር የሚችል ሰው ነው። ግን humanity የተፈጠረባት አገር ነች። ስለዚህ እነሱንም እንኳን አልነቀፋቸውም እኮ። Don't do that ነው ያላቸው። ህዝቡን አትበድሉት፣ በኢትዮጵያን ህዝብ በዘር አትከፋፍሉት፣ የኢትዮጵያ ህዝብ በጣም ጥሩ ህዝብ ነው ብሎ ተከራከረ። ወስደው ድምፅ አለው፣ ችሎታ አለው፣ ተሰሚነት ስላለው ወስደው አሰሩት። ቆርቆሮ ቤት ውስጥ ብርቱካን ሚደቅሳ ጽፋለች፣ አይተኸዋል። ከዛ በኋላስ ተለቀቀ። እግዚአብሔር ጥሩ ነው። እነሱን ወደዛ ዞር ሲያደርጋቸው ይሄኛው መንግስት መጣ። ይሄኛው መንግስት ትክክል ነው ትክክል አለ ነው ለደበበ እሸቱ እንተውለት። ምንቃወም አለ፣ የሚደግፍ አለ። ይሄ normal ነው። ነገር ግን TPLF ለ27 ዓመት እድሉን ያገኘ መንግስት ነበረ። የ70 የ80 ዓመት ሰው ተናገራችሁ እያለ እያሰረ የሚቀጠቀጥ ከሆነ ተጠያቂ ነው። በነገራችን ላይ ትላንትና ፌስቡክ ላይ ጽፏል። መለስ ዜናዊ ካረፈ 23 13 ዓመቱ ነው የሚል።
13።
አዎ፣ እኔ ለምሳሌ በዓለም ላይ የኢትዮጵያን ሕዝብ ወደ ገደል የከተተ መለስ ዜናዊ ብዬ አምናለሁ። መለስ ዜናዊ እንደው በፍቅር የሚወዱት እጅግ በጣም ብዙ አሉ። ለምን? ምናልባት ኪሳቸውን ስለሞላው፣ ምናልባት በዘር። አየህ፣ በጣም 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 ኢትዮጵያ ከባድ ቦታ ከባድ ውስጥ በተለይ ዘርን አስመልክቶ ይሄ ምስኪን ያልተማረን ህዝብ እዛ ውስጥ የከተተ መለስ ዜናዊ ነው። አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ከበላይ ነህ፣ አንተ ሀደሬ ነህ።
ብሎ በእኛ ትውልድ ሰምተን የማናውቀውም የርዕዮተ ዓለም የፖለቲካ ችግር ሊኖርብን ይችላል። ያ ትውልድ ነው ያንን መለስ ዜናዊ ጋግሮ አብኩቶ አምጥቶ ለዚህኛው መንግስት ሰጥቶ ዛሬ አማራ ክልል ጦርነት፣ ኦሮሚያ ክልል ጦርነት፣ ረሃብ፣ ችግር ከዛ የበለጠ በእኛ ጊዜ አሪፍ ነበር ይሉሃል የ TPLF ልጆች። ምንድነው በእኛ ጊዜ ታዲያ አሁን ለምን አሪፍ አልሆነም? አንድ ሰው ስራ ሰርቶ ሲያልፍ ለትውልድ የተማረ ነገር አድርጎ ጥሩ ነገር አድርጎ ሌላው በጥሩ ይቀበለዋል። አንዳንድ ጊዜ ይሄንንም ጠቅላይ ሚኒስትር አብይን እኮ blame የማናደርግበት ደረጃ 27 years ተወልዶ ያደገ ልጅ ዘረኛ ሆኗል። እንዴት አድርገህ ነው የምትመልሰው? እንዴት አድርገህ ነው ኢትዮጵያዊ ነው የምትለው? እንዴት አድርገህ ነው ስለ ዓለም እንዲያስብ የምታደርገው? ወስደህ 27 ዓመት አንተ ኦሮሞ ነው ብለህ የሆነ ጉድጓድ ውስጥ ከተህ፣ remember ልጅ ሆነህ ግቢ ውስጥ ያው security guard ስለሌለ ውሻው ኃይለኛ እንዲሆን ጉድጓድ ውስጥ ታስረዋለህ። ውሻው ከዛ ከወጣ ይበላሃል። ስለዚህ የኦሮሞ ማህበረሰብን feed የተደረገው አማራ በድሎሃል፣ የትግሬ ማህበረሰብን አማራ በድሎሃል ብሎ ለያይቶ በእድል 27 ዓመት ተቀመጠ። ይሄንን argue ማድረግ አይፈልጉም። መለስ ዜናዊ brilliant ነው ይሉሃል። ምን ሰርቶ brilliant? ምን አድርጎ brilliant? Brilliant ማ አንደኛ አንድ ህዝብ በፕሮቶኮል፣ በፍቅር፣ በዲሞክራሲ የሚኖር ህዝብ ስትዘረጋ ነው። ጀግኖቹማ እንደ ካናዳ 156 ዓመት ሁሉ ተሰብስበን የምንኖርበት፣ የህግ የበላይነት ያለበት፣ ሌላ ትንንሽ ችግሮች አሉ፣ ግን እዛ ላይ አይወጣም፣ ይቀጫል፣ ይቀጫል። ያንን ነው አሁን የምንፈልገው። ይህንን ደግሞ ስንል የጠቅላይ ሚኒስትር አብይን መንግስት ደጋፊዎች፣ ደጋፊ በበኩሌ አይደለሁም እኔ ልደግፍም፣ ብዙ መሰራት ብዙ መቀየር ያለባቸው ነገሮች አሉ። እንደውም አሁን የእርቅ ነው የምናምን ኮሚቴ የሚባሉት በ September 6 እና 7 እዚህ ይገኛሉ። እንሄዳለን፣ እንቀርጻለን፣ እንጠይቃቸዋለን። ሰሞኑንም interview አደርጋቸዋለሁ፣ ይጠየቃሉ። ስለዚህ ወደ ደበበ ስንመጣ የሚችለውን ያህል እያንዳንዱ በተለይ እንደ ጋሽ ደቤ አይነቱን complain ከማድረጉ በፊት እኔ ለአገሬ ለወገኔ ምን ሰርቻለሁ? ስለ ጋሽ ደቤ ብዙ ሺህ ምስክርነት እንሰጣለን። በግላችን እንሰጣለን። በዚህ እድሜው እኛ ስንሄድ ተቀብሎ የሚያስተናግደን፣ ህፃን ትልቅ አይል፣ ቁጭ ብሎ ህፃናቶች ሲወዱት፣ ልጆቻችን ሲወዱት ሲያከብሩት አዝነዋል ሁሉ። እንደ በመጨረሻ ለአልሚ፣ በተለይ አልሚ በጣም በጣም የጋሽ ደቤ ባለቤት ራሱ የአልሚና የጋሽ ደቤ ፍቅር ለእኛ ለባለትዳሮች ትምህርት ናቸው እና ትምህርት በጣም ትልቅ። አልሚ እግዚአብሔር ያጽናሽ፣ እግዚአብሔር ያጽናሽ። የጋሽ ደቤ ሐዘን የንጹህ ኢትዮጵያኖች ሐዘን ነው። ኢትዮጵያዊ ያለ በሙሉ በጋሽ ደቤ ሞት ማዘን አለበት። አዝኛለሁ፣ ሁላችንም አዝነናል። ለአዳም ለቤተሰቦቹ በሰላም ተመለስ፣ ለልጆቹ ለልጅ ልጆቹ ሁሉ መጽናናትን እንደ ብርሃን ቴሌቪዥንም እንደ ቤተሰብ እንደ ጓደኛም እመኛለሁ። ስለ ጋሽ ደቤ አንተም በደንብ አድርገህ ተንትነዋል፣ አንብበህልናል። እኔ በኩሌ ከልብ ከልብ ነው የማመሰግነው።
እንግዲህ ይሄ ነው የሆነው። ያው አንዳንድ ልዩነቶች ሊኖሩ ይችላሉ። ግን አንደኛ ሰው በህይወት ከኖረና ካለፈ በኋላ መልካሙን ነገር አንስተን እንናገራለን እንጂ አንወቃቀስም። ከባድ ነው። ምክንያቱም ሰውየው ምላሽ ሊሰጥ በማይችልበት ሁኔታ አንስቶ መወቃቀስ፣ defame ማድረግ ጥሩ አይደለም። ጋሽ ደበበ በጥበብ ስራው፣ በቲያትር ስራው፣ በአስተዳደር ስራው፣ በምሁርነቱ፣ በዓለም አቀፍ ደረጃ በሰራቸው ስራዎች ከፍተኛ ውጤትን ያስመዘገበ ነው። ለመላው ቤተሰቦቹ መጽናናትን፣ ለጓደኛ፣ ለቤተሰብ፣ ለልጆቹ ሁሉ መጽናናትን እንመኛለን። ብርሃን ቴሌቪዥን እንግዳችን ዝግጅት ነበር የተከታተላችሁት። ብርሃን ቴሌቪዥንን subscribe ማድረግ፣ like ማድረግ፣ share ማድረግ እንዳትረሱ። ወራዊ መዋጮ በመክፈልም እንግዲህ አባል እንድትሆኑ እናሳስባለን። መጪ ካሉት እንግዲህ የኢትዮጵያ ቀን ዝግጅት አለ። ይሄ የተባለው የምክክር ኮሚሽን ውይይት ይመጣል። ያንንም እንግዲህ በሰፊው የምንዳስስበት ይሆናል።
ገና ከመነሻው ብዙ አወዛጋቢ የሆኑ ነገሮች አሉ። ለምሳሌ ምክክር ኮሚሽኑ ሀሳብ ጽፎ ያቀርባል ይላል። ያንን የቀረበ ሀሳብ የተቀበለው አካል እኮ ሊፈጽመውም ላይፈጽመውም ይችላል። ምንም አስገዳጅነት የለውም። ዝም ብለህ ምክረ ሀሳብ ያቀርባል ነው። አዎ፣ በቃ የፈለገ ነገር ተጽፎ እሺ 100 ገጽ ተጽፎ ይሄን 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 ህገ መንግስቱ እዚህ ጋር ይቀየር፣ እከሌ እንደዚህ ይሁን፣ እንደዚህ ይሁን፣ እንደዚህ ይሁን ተብሎ ቀረበ። የቀረበለት አካል እኮ የሌሎች ሀገሮች ውይይት እኮ የቀረቡ ነጥቦች፣ ተጣርተው የቀረቡ ነጥቦች ተግባራዊ እንዲሆኑ አስገዳጅነት አለው። አስገዳጅነት አለው። ህገ መንግስቱን እስከ መቀየር ወይም ሌሎች ነገሮች ወደ ፍርድ የሚያመሩ ጉዳዮች ወደ ፍርድ እንዲያመሩ የማድረግ አስገዳጅነት አለው። ይሄ የሚደረገው ውይይት ምንም አስገዳጅነት የለውም። ተሰብስቦ ይሰጣል። ለማን ነው የሚሰጠው? ለአስፈጻሚው ነው የሚሰጠው። ለምክር ቤቱ ከሆነ ለምክር ቤቱ ወይ ለጠቅላይ ሚኒስትሩ ይሰጣል። በቃ የፈለጉትን የመወሰን መብት ምንም አስገዳጅነት የለውም። ለምሳሌ በእኔ በግሌ ዲያስፖራው ሁለት dual citizenship ሊፈቀድለት ይገባል የሚል እምነት አለ። ይህንን አንቀበለውም ቢሉ በምን ማስገደድ ትችላለህ?
በምንም።
በምንም ዝም ብለህ ሀሳብ ነው እንጂ፣ ሀሳብ መስጠት ነው እንጂ ለተፈጻሚነቱ ምንም ማረጋገጫ የሌለው፣ እንደው ጊዜ ሁሉ ሊያባክን የሚችል ነው። ምክንያቱም የቀረበው ሀሳብ ስለ ተፈጻሚነቱ በምንድን ነው እርግጠኛ የምትሆነው? ምንም ማረጋገጫ የለም። አስገዳጅነት የለውም። አስገዳጅነት የለውም። ወይ ወደ ሬፈረንደም አይሄድም፣ ወይ ወደ በእንትን በሬፈረንደም ለምሳሌ የተነሱት ነጥቦች እያንዳንዳቸው ተተንትነው ሬፈረንደም ይካሄድባቸው ይባል አንድ ነገር ነው። አስገዳጅነት የለውም እና ይህንንም በጥያቄ መልክ የምናነሳ ይሆናል። እንግዲህ ለማጠቃለል አንተ እንድትሰናበት ለአንተ እድሉን እሰጣለሁ።
አመሰግናለሁ ዳጊ። እንግዲህ ተመልካቾቻችን እንደምትመለከቱት ዛሬ በጋሽ ደቤ ጉዳይ ላይ አጠር አድርገን ተወያይተናል። እንግዲህ ያው ጋሽ ደቤን ለባለቤቱ፣ ለልጆቹ፣ ለቤተሰቦቹ፣ ለእነ አዳም፣ ለእኛም ለኢትዮጵያ በሙሉ አሁንም እግዚአብሔር ያጽናን፣ እግዚአብሔር ነፍሱን ይማረው። ይሄንን እላለሁ። በ November 15 2025 ዓመተ ምህረት የብርሃን ቴሌቪዥን አመታዊ በዓል አለ። Award ይሰጣል። ለ community ያዋጡ፣ የሰሩ፣ የረዱ ሰዎች አንድ ሶስት እስከ አራት አምስት እንሸልማለን። ዳግማዊም ካንተ ቤተክርስቲያን አካባቢ እንደዚሁ የሚያግዙ ከክርስቲያኑ ማህበር አንድ ሰው እንፈልጋለን። እንግዲህ እናንተም በብርሃን ቴሌቪዥን email address፣ ስልክ ቁጥር ደውላችሁ መመረጥ
መጠቆም ትችላለህ።
አዎ፣ መጠቆም ትችላላችሁ። በጣም ይሄ ነገር አበረታች ነው። በጣም አበረታች ነው። ሁላችንም ስለ ኢትዮጵያም ስናስብ ስለ ራሳችንም አብሮን ስላሉት ማህበረሰቦች ማሰብ አለብን፣ መስራት አለብን እላለሁ። ይኸው ነው። የፊታችን September 20 2025 እንዲሁም ቢቂላ Award እንደዚህ አይነት ፕሮግራም አዘጋጅቷል። እዚህ ከተማ የሚሸለሙ ሰዎችም አንድ ሁለት ደርሶናል። ሚስጥር ነው ስላሉ አሁን አልናገርም፣ ይወጣል። ትኬቱን የቢቂላ Award ንም ግዙ። ይሄንን እላለሁ። ዳጊ አመሰግናለሁ።
እሺ፣ በያላችሁበት መልካም ጊዜ ይሁንላችሁ። የዛሬው እንግዳችን ዝግጅት በደበበ እሸቱ ሕይወት እና ህልፈት ላይ ያተኮረው ዝግጅት በዚሁ ተፈጽሟል። እናመሰግናለን።
ሞቅ ደመቅ ያሉት የ summer ወራት መጥተዋል። ለሰርግ፣ ለቀለበት፣ ለ graduation፣ ለክርስትናና ሌሎች occasion ኖች ፎቶግራፍና ቪዲዮዎችን ደረጃውን በጠበቀ ሁኔታ በተመጣጣኝ ዋጋ እንሰራለን። BMHB ስቱዲዮ ከብርሃን ቴሌቪዥን ስርጭታችን በተጨማሪ የፎቶና ቪዲዮ ስራን እናከናውናለን። BMHB Photography ና Videography በቶሮንቶና አካባቢው ያግኙን። ስልክ ቁጥራችን 647 887 1241 ነው። BMHB Photography ና Videography።